እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
የምንማማርበት ኃይለ ቃል በአሁኑ ሰዓት ያለነው ኢያሪኮ ነው። ኢያሪኮ ብዙ ታሪክ የተሰራባት ጥንታዊ ከተማ ናት። እንደ ጥንታዊነቱ አሁን ባትገኝም ከተማዋ ጥንታዊት ከተማ ናት። በዚች ከተማ ላይ ነቢያትም ጌታም ብዙ ታምር ሰርቷል። እግዚአብሔርም ሲፈጥራት መልክዓ ምድሯ ራሷ ድንቅ ስራ ለታምር፣ ለእድገት፣ ለልማት የተመቸች ነበረች። ዛሬ መስከረም 21 2010 በኢያሪኮ በተደጋጋሚ ትምህርት ሰጠናል። የምትወዱኝና የምወዳችሁ፣ የምትናፍቁኝና የምናፍቃችሁ፣ የምታከብሩኝና የማከብራችሁ ወገኖች፣ ያው አባ ዮሐንስ መጡ ሲባል ሁላችሁም በደስታ እንደምትሰበሰቡ አውቃለሁ። አሁን በዚህ የመስቀልን በዓል እንዳይ ነው ልጆቼ የጠሩኝ። ጥሪያቸውን አክብሬ ነው የመጣሁት። ጉባኤ አደርጋለሁ ብዬ አላሰብኩም። ጉባኤ ከሆነ ደመቅ አድርገን የበለጠ ከቦታ ቦታ መርጠን እንደምትወዱኝና እንደምወዳችሁ የበለጠ ስርዓት ያለውና የበለጠ ሕዝብ ባለበት እግዚአብሔር በሰጠኝ ስጦታ ስብከቱንም ዝማሬውንም የፈውሱንም ስነ ስርዓት ለማካሄድ ሰፊ ጉባኤ ነበር የምናደርገው። ይሄ እኔም ያላወቅኩት፣ እኔ የመጣሁት ያው የመስቀልን በዓል እንዳከብር ስለጠሩኝ ለዛ ብቻ ነው ደርሼ ለመመለስ። ግን መባረክ የሚፈልጉ፣ ማየት የሚፈልጉ፣ የሚናፍቋቸው ልጆች አሉ፣ የሚወዱት ልጆች አሉ። መባረክ የሚፈልገው ይባረካል። እንደው ማየት የሚፈልገውም እንደየፍላጎታቸው። አንዳንዱ እኮ ዝም ብሎ በረሃብ በማቅናቴ የሚወደኝ አለ። በረሃብ በማቅናቴ የሽፍቶችን የጀግኖችን ሰፈር ጫካ ጥቅጥቅ ያለውን ደንጥሼ በመግባቴ የሚወደኝ አለ። ሌላው ደግሞ በእምነቱ በሃይማኖቱ የሚወደኝ አለ። በየተለያየ ሁኔታ ግን ማየት የሚፈልጉ ሰዎች ሊያዩት ይፈልጋሉ ስለተባልሁ ነው አሁን ከጉዞው ተለይቼ የቆምኩት። ቆሮንቶስን አይተን ዮርዳኖስን ተጠምቀን የሚጠመቁትንም ያው አገልግሎት ስሰጥ ቆይቼ ነው የመጣሁት። አሁን ደግሞ ለእናንተ የቀረብኩት ዋናው የኔ ሀብት የሚቆጠር ብርና ገንዘብ ስልጣንና ሹመት ሳይሆን የሰው ፍቅር ነው። ሰው ይወደኛል፣ እኔም ሰውን እወዳለሁ። እኔም ለሰው በፊት ብቀድምና ብሞትለት ደስ ይለኛል። እንደ ሰውም እግዚአብሔር ያከበረው የለም። ሰው ጥበቡ ባይገባው ምስጢሩ ባይገለጽለት እንጂ እግዚአብሔር ከፍጥረቱ ሁሉ ከምታዩት በላይ ሰውን ነው ያከበረው፣ ሰውን ነው የወደደው። የሞተም ስለ ሰው ነው። ስለዚህ እኛም እርስ በርሳችን መዋደድ ስላለብን ምስጢሩን ስለገለጸልኝ ጌታ ሰውን እወዳለሁ፣ ሰውም ይወደኛል። ስለዚህ ለእናንተ ክብር በመስጠት ከወገኖች የተለይቼ እናንተን ደግሞ በይች ቀን ዛሬ ተነጋግረን ተመካክረን እንድንሄድ መጥቻለሁ። የትምህርታችን ርዕስ የኤልሳዕ ሎሌ በሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ እስከ 25 ድረስ ስንመለከት ነቢዩ ኤልሳዕ በዚች በኢያሪኮ ከነቢዩ ከኤልያስ ከተለየ በኋላ የነቢዩ ኤልሳዕ ቅድመ ታሪኩ 12 ጥንድ በሬ ጠምዶ የሚያርስና የሚያሳርስ ጠንካራ ገበሬ ነበረ። እንዲህ አይነቱን ጠንካራ ስራ ነቢዩ ኤልያስ በትከሻው ላይ መጎናጠፊያውን በመጫን ከእንግዲህ እኔን ተከተለኝ፣ እኔን አገልግል በማለት ከ12ቱ ጥንድ በሬ አንዱ ሁለቱም በሬዎች አርዶ የበሬውን ዕቃ ፈልጦ ቀንበርና ሞፈሩን በዛ ጠብሶ አብልቶ ቤት የለ ንብረት የለ እርሻ የለ ሁሉን ጥሎ ከኤልያስ ጋር አብሮ ሲጓዝ ነበር። ነቢዩ ኤልያስን ሲያገለግል ነበር። ነቢዩ ኤልያስን ካገለገለ በኋላ ነቢዩ ኤልያስ በእሳት ሰረገላ ወደ ገነት ሲነጠቅ ክብሩን ይዞ በማገልገሉ በንጽህናው፣ በየዋህነቱ፣ በታማኝነቱ በእምነት ጸንቶ ኤልያስን በማገልገሉ የኤልያስ በረከት አድሮበታል። ነቢዩን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 30 ቁጥር 40 እና 41 ላይ ጻድቁን በጻድቅነቱ ስም የሚያከብር የጻድቁን ዋጋ ያገኛል። ነቢዩን ነቢይ ነው ብሎ የሚያከብርም የነቢዩን ዋጋ ያገኛል። ስለዚህ ነቢዩ ኤልያስን በማገልገሉ የኤልያስ በረከት እጥፍ ድርብ ሆኖ አድሮበታል። በሁለተኛ ነገሥት ምዕራፍ 1 ከቁጥር 1፣ ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 11 ድረስ ኤልያስ በእሳት ሰረገላ ሲነጠቅ መጎናጸፊያውን ይዞ ቀርቶ ሁለት እጥፍ ድርብ ተቀብሏል፣ ክብር አግኝቷል። ሁላችሁንም እግዚአብሔር ክብር ያድላችሁ። ምድራዊ ክብር ቤታችሁ፣ ንብረታችሁ፣ ሰላማችሁ ይብዛላችሁ። ሰማያዊ ክብር ደግሞ የመንግስቱ ወራሽ ያድርጋችሁ። ኤልሳዕ 12 ጥንድ በሬ ጥሎ በቃኝ ዓለም ብሎ መነነ። በመውጣቱ ግን እግዚአብሔር ደግሞ አንዳንዶች መንነው የማይሟላላቸው አሉ፣ እምነት የሌላቸው፣ ከዓለማዊ ጥቅም የማይለዩ፣ ከመነኑ በኋላም ይሄ ገንዘቡን ሳንቲሙን ሲያጭበረብሩ ሕዝብን ሲያታልሉ ክብራቸው የሚገፈፍ አለ። አንዳንዶች ደግሞ ባሉበት ዓላማ ጸንተው ልብላ፣ ልጠጣ፣ ልደሰት ሳይሉ መከራን እየተቀበሉ በሰው እየተወደዱ በእግዚአብሔር ዘንድ ክብር የሚያገኙ እንደ ኤልሳዕ ያሉ ሰዎች አሉ። ኤልሳዕ ዓለምን ያን 12 ጥንድ በሬ ጥሎ እንደወጣም አልቀረ፣ ጨክኖ በመታገሉ ኤልያስን በማገልገሉ እንደገና ክብር የበለጠ ክብር አግኝቷል። እና አሁን የምንነጋገረው ስለሱ የኤልሳዕ አገልጋይ ግያዝ ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ ግያዝ ግን ከኤልሳዕ ጋር ተከትሎ ኤልሳዕን ሲያገለግል ንዕማን የተባለ የሶርያ የንጉሥ እንደራሴ በለምጽ በሽታ ታሞ ወደ ኤልሳዕ መጣ ፈውስ ለማግኘት። በሁለተኛ ነገሥት ምዕራፍ 5 ከቁጥር 10 ጀምሮ ስንመለከት ያ የሶርያው የንጉሥ እንደራሴ ንዕማን ኤልሳዕን እባክህ አድነኝ አለው። ሂድና በዮርዳኖስ ሰባት ጊዜ ብቅ ጥልቅ በል፣ ሰባት ጊዜ ብቅ ጥልቅ ብትል ከበሽታ ትፈወሳለህ። ይሄ ወገኖች ጽናትን ያመለክታል። አንዳንድ ጊዜ ለፍልፎ ነበር ለምን ተመለሰብኝ፣ ለቆኝ ነበር ለምን መጣ፣ ቀሎኝ ነበር ለምን ከበደኝ፣ ሰውነቴ ሁሉ ተፍታቶ ነበር ለምን ተጫነኝ የምትሉ ሰዎች አላችሁ። የመዳን ስሜት ከታያችሁ በኋላ፣ በሽታው የከበዳችሁ ከቀለላችሁ በኋላ፣ ጤናችሁን አግኝታችሁ በምድር ላይ ደህና ስትመላለሱ ዙሮ የሚመጣባችሁ ሰዓት አለ። ይሄ እንግዲህ ጽናት ያስፈልጋል። እርግጥ በተለያየ ምክንያት የሰው ልጅ ከበሽታው ይድናል። በተለያየ ምክንያትም በሽተኛ ይሆናል።
ከታመሙ በኋላ ለመዳን ደግሞ ጥንካሬ ያስፈልጋል፣ ጠንካራ እምነት ያስፈልጋል። ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል ከበሽታ ትፈወሳለህ አለው። ለጊዜው ንዕማን እንዴ በሀገሬ በደማስቆ አባናና ፋርፋ የሚባሉ ታላላቅ ወንዞች አሉ። ከዮርዳኖስ ይልቅ የኛ ወንዞች ይበልጣሉ። የውሃ የውሃማ ለምን እዛ ከሀገሬ ውሃ አልጠልቅም አለና ጣጥሎ ሲሄድ ተከታዮቹ ሎሌዎቹ ጌታ ሆይ ተመልሰ ለምንድን ነው ነቢዩ ያለህን ቃል ብታደርገው ከዳንክ ትድናለህ፣ ካልዳንክስ ከውሃ ገብቶ መውጣት ምን ይከብዳል? ተመለስ አሉት። እሺ ብሎ 7 ጊዜ ብቅ ጥልቅ ሲል እንደ ዕለት ሕፃን መድኃኒት የሌለው የለምጽ በሽታ ከዛ ክፉ በሽታ ተፈውሶ እንደ ዕለት ሕፃን ሆኖ ከለምጽ በሽታው ድኖ ወጥቷል። ለሁላችሁ ምሕረት ይላክላችሁ። ይህን ካደረገ በኋላ ንዕማን በበቅሎና በፈረስ በሰረገላ በግመል ያመጣውን ወርቁን ጌታ ሆይ እንዲህ መድኃኒት ካጣሁለት በሽታ ካዳንኸኝማ ወርቅ ልስጥህ፣ ብር ልስጥህ፣ ያመጣሁትን እጅ መንሻ ልስጥህ ብሎ ነቢዩ ኤልያስ ኤልሳን ለመነው። ኤልሳ ግን ምንድን ነው ያለ? ሕያው እግዚአብሔርን ያንተን ገንዘብ አልፈልግም። እውነተኛ ነቢይ ይሄ ነው። እውነተኛ ሐዋርያ፣ እውነተኛ አገልጋይ፣ እውነተኛ ካህን እንደዚህ ነው። ከገንዘብ ነፃ ሆኖ ጌታን ማስደሰት ብቻ። ዋናው ነገር በነፃ የሰጠኋችሁ በነፃ ስጡ የሚል ስላለ ሕጋችን ይህን ሕዝብ ማዳን በገዳማችን አሁን እኛ ለጸበል አናስከፍልም። የመግቢያ የመውጫ አንልም። የሚመጣውን ሕዝብ በደስታ እንቀበላለን፣ በደስታ እናሰናብታለን። ውይይቱ ከገብርኤል ጋር ብቻ ነው። ለገብርኤል ይሄን አድርግልኝ ይሄን አደርግልሃለሁ ያለ ካለ ያው እንደ ቃሉ፣ ዝም ብሎም የገባ ካለ ደህና ይሰንብት። የኔ ዓላማ ይሄ ነው። እኔ ህዝቡ መዳን ብቻ እንጂ ዋናው ክብሬና ደሞዜ ይሄ ስላልሆነ ነቢዩ ኤልሳ ወርቅ ልስጥ ብር ልስጥ አለው። እኔ አልፈልግም ያንተን ገንዘብ፣ ያው እግዚአብሔር ነው። ሂድና ገንዘብህን ለራስህ አድርግ አለው። በግመል ጭኖ ገንዘቡን ሲሄድ የኤልሳ ልጅ ግያዝ ግን ተከትሎ ሄደና እንዴ ይሄ ነቢዩ ኤልሳ ወርቁንም ብሩንም እምቢ ብሎ ዝም ብሎ ሰደደው። ይህ መሆን የለበትም። እኔ እሱ ፈቅዶ ባይቀበልም ተሸሽጌ ሄጄ መቀበል አለብኛል። የገንዘብ ፍቅር እንደዚህ ነው። ከአባት ፍቅር ከቃል ኪዳን ይለያል። ትዳርን ያፈርሳል። የገንዘብ ፍቅር እናት አባትን ያስክዳል። የገንዘብ ፍቅር ሃይማኖትን ያስተዋል፣ ሀገርን ያስጠላል። የገንዘብ ፍቅር ገንዘብ የሚወድ ሰው ፍቅር የለውም ለጥቅም። ገንዘብ በአገባቡ ለሚሰራ ሁሉ ደሞዝ ይገባዋል ተብሏል። ምንም አያነጋግርም። ለሚሰራ ለሚደክም ሁሉ ደሞዝ ይገባዋል። ገንዘብ መቀበል ኃጢአት አይደለም። ነገር ግን ህዝብን ማጭበርበር፣ ህዝብን ማታለል ስህተት ነው። በሉቃስ ወንጌል፣ በማቴዎስ ወንጌል፣ በሉቃስ ወንጌል ምዕራፍ 10 ቁጥር 7 ላይ ለሚሰራ ሁሉ ደሞዝ ይገባዋል፣ የሚያበራየውን በሬ አፉን አትሰረው ማለት እየበላ ያበራይ። ዘዳግም ምዕራፍ 25 ቁጥር 4 ላይ ለሚሰራ ደሞዝ ስለሚገባው እንደ ግን ከስርዓት ውጭ ህዝብን ማታለል፣ ህዝብን ማጭበርበር፣ የማይገባ ገንዘብ ያለፉበትን መቀበል ጥሩ አይደለም ለማለት ነው። ግያዝ ተከትሎ ሄደና ከኤልሳ ተለይቶ እየሮጠ ሲሄድ አዩትና ቆመለት። ጌታ ሆይ አሁን ከተራራማው ከኤፍሬም የነቢያት ልጆች ራቁታቸውን መጡ፣ የሚለብሱት የለም፣ የሚመገቡትም አላገኙም። አሁን ከወሰድከው ብርና ወርቅ ስጠኝ ብሎ ነቢዩ ኤልሳ ልኮኛል፣ ሳይላክ ተልኬያለሁ። ወዲያውኑ ቅድሙንስ ውሰዱ ብዬ ነበር አይደል? አይሆንም ስለተባልኩ ነው እንጂ አለና ከልብሱም ከወርቁም ከገንዘቡም ጠቅሎ ሰጠው። ግያዝ ወሰደና በተደበቀ በልዩ ተራራ ውስጥ ቀበረው ያን ገንዘብ። ኤልሳ ከቤቱ ተቀምጦ ይመለከት ነበር። መንፈስ ቅዱስ ወገኖች አይመረመርም። መንፈስ ቅዱስ ያደረበትን ሰው መመርመር አይቻልም። መንፈስ ቅዱስ ያደረበት ሰው ደግሞ ሁሉን መመርመር ይችላል። እውነተኛ መንፈስ ያለበት ሰው ቢኖር ኑሮ በዚህ ዛፍ ውስጥ ከሆድህ፣ ከጉበት፣ ከአካልህ፣ ከጥፍርህ እስከ ፀጉርህ በምድር ውስጥ በሰማይ ያለው መመርመር ይችላል። እውነተኛ የእግዚአብሔር መንፈስ ያለበት ቢኖር ያ አለ የለም ሌላ ጉዳይ ነው። ነገር ግን እውነተኛ የእግዚአብሔር መንፈስ ያደረበት ትሁት፣ የዋህ፣ ቅን፣ ራሱን የጣለ ራሱን እንደው ዝቅ ያደረገ በሕዝብ ዘንድ ሕዝብን ለማስደሰትና እግዚአብሔርን ለማገልገል የቆመ ሰው ካለ ሁሉን ነገር ይገለጽለታል። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 15 ድረስ ስንመለከት መንፈስ ቅዱስ ያደረበት ሰው ሁሉን ይመረምራል። መንፈስ ቅዱስ ያደረበትን ሰው ደግሞ ማንም ሰው ሊመረምረው አይችልም። ምን እንደተናገረ፣ ምን እንዳሰበ ማወቅ አይቻልም በማለት ጽፎታል ሐዋርያው ጳውሎስና ነቢዩ ኤልሳዕ በርቀት ሆኖ ይመለከተዋል። ከጸሎት ቦታ ሆኖ ሲመለስ ግያዝ ሆይ የት ቆይተህ መጣህ? ይሄ ነገር ለአንተ አገባብ አለው? አሁን በአሁኑ ሰዓት አንተ በአገልግሎት ላይ ያለ ሰው ነህ። እያገለገልህ ገና አገልግለህ ውጤት የምታገኝበት ሰዓት ነው። አንተ በአሁኑ ሰዓት የሚታየው ማገልገል እንጂ መቀበል አልነበረም። ማገልገል እንጂ መድከም መልፋት እንጂ በአሁኑ ሰዓት ሰው ማጭበርበር አልነበረም። ለምንድን ነው እንዲህ ያደረግከው? እኔ የትም አልሄድኩም፣ እዚህ ደጅም አልወጣሁም አለው። ተከትለው ስትሄድ እኮ በመንፈስ አብሬህ ነበርኩ አለው። ያን ጊዜ ግያዝ ሆይ በንዕማን ላይ የነበረው ለምጽ በአንተና በዘርህ ላይ ይውደቅ አለው። ወዲያውኑ ንጹሕ ጤነኛ የነበረው ግያዝ በኤልሳ ስለተረገመ የኤልሳ አገልጋይ ግያዝ ለምጽ በሽታ ሰውነቱ ሁሉ በለምጽ በሽታ ነዶ ወጥቷል። አሁንም አባቶችን አክብሩ፣ መምህራንን አክብሩ፣ ሽማግሌዎችን አክብሩ፣ እርስ በርሳችሁ ተከባበሩ። ወንጀልና ግፍ ስትፈጽሙ እንደ ግያዝ ያለ መከራ ይወድቅብናል። ሰውን ምኑንም ክብሩን አትንኩት፣ ሰውን አክብሩት። አይዟችሁ፣ ሰውም ያክብራችሁ፣ ሰውንም አክብሩት። የሰውን ክብር እንዲያው አይሰማም፣ አያይም፣ አይደርስም፣ ለምኖም አይሰማም፣ አቅምም የለውም ብለን ሰውን ብናዋርደው እግዚአብሔር ለዛ ሰው መልካም ፈራጅ፣ እውነተኛ ፈራጅ አለና የንዕማን ለምጽ በግያዝ ላይ ወደቀ። መልካም ስራ ቢሰራ ግን በረከትን ከኤልያስ መከራ ተቀብሎ ኤልያስን አገልግሎ ኤልሳ እንደወጣው ሁሉ ግያዝ ደግሞ ኤልሳን በንጽህና ቢያገለግል በረከት ያገኝ ነበር። ባለማገልገሉ ግን በሽተኛ ሆኖ እሱ ብቻ ሳይሆን ዘሩ አያት ቅማንቶቹ በዘርህ ላይ የተረገምሁም ብሎ ሌላው በኢያሪኮ ሜዳ ላይ ነቢዩ ኤልሳ ከኤልያስ ተለይቶ ብቻውን በዚህ ላይ ይሄ የምታዩት ምንጭ በዛን ሰዓት ወላዶች ሲጠጡት ያስጨነግፋል፣ ሌሎችንም ደግሞ መካን ያደርጋል። ለአዝርት ለአትክልትም ለሰውም ለፍጥረት ሁሉ አይመችም ነበር። የኢያሪኮ ሰዎች ጌታ ሆይ ጌታ ሆይ አሉት። ገና ከኤልያስ እንደተለየ የሀገሪቱ መልካም ናት። ያው የምታየው ነገር ለምለም፣ ሁሉም ነገር ጥሩ ነው። ነገር ግን ውሃው መርዛም ነው። ውሃው ለሰውም ለፍጥረት ሁሉ አይመችም። ስለዚህ ምን ይሻላል አሉት። በሉት አዲስ ሸክላ አምጡልኝ፣ ጨውም ጨምሩበት አለ። ወደ ምንጩ ሄደና ምንጩን በማየት እግዚአብሔር እንዲህ ይላል፣ ይሄ ውሃ ከዛሬ ጀምሮ ተፈውሷል፣ ፈውሼዋለሁ። ከእንግዲህ ሞትና ጭንገፋ የለበትም። ለሁላችሁንም ምሕረት ይላክልን ወገኖች፣ ሁላችሁንም ከበሽታችሁ ይፈውሳችሁ መድኃኒዓለም። ይሄን የኢያሪኮን ውሃ በነቢዩ በኤልሳዕ ላይ አድሮ ያን የሚያስጨነግፍ፣ ያን የሚገድ ገዳይ የሆነ፣ ያን ችግኝ አትክልት የሚያደርቅ ውሃ አጣፍጦ እንዲህ ምድረ ገነት እንዳስመሰላት መሬቷንና ኗሪ ሕዝቦችንም እንዲህ በሰላም እንዲኖሩ ያደረገ የኤልሳ አምላክ እናንተንም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ያድርጋችሁ እግዚአብሔር አምላክ። የኤልሳ አገልጋይ ግያዝ እርሳችን ነበርና ወዲያውኑ የኢያሪኮን ውሃ ባርኮ ፈውሼዋለሁ ይላል እግዚአብሔር፣ ጠጡ፣ ቅዱና ጠጡ፣ ታጠቡ፣ ሕይወት ታገኛላችሁ ብሎ ካለ በኋላ እንዲህ ብሎ አቋርጦ ሲሄድ በሁለተኛ ነገሥት ምዕራፍ 2 ቁጥር 22 23 ላይ ይህን የማስተምራችሁ ውሃውን የባረከላቸው በሁለተኛ ነገሥት ምዕራፍ 2 ከቁጥር 19 ጀምሮ እስከ 22 ነው። ከ23 ጀምሮ ደግሞ እስከ መጨረሻው 42 ሕፃናት በኤልሳ ዘመን የነበሩ 42 ሕፃናት ኤልሳ አሻግሮ ውሃውን ባርኮላቸው ሲሄድ ሜዳ ላይ ሆነው ይመለከቱት ነበር። አንተ መላጣ ውጣ፣ አንተ መላጣ ውጣ ይሉታል። ትልቅ ሰው አይሰደብም አይደለም እንዴ? ሽማግሌ ሰው አይሰደብም፣ ሕፃንም ቢሆን አይሰደብም። እግዚአብሔር ሰውን አክብሮታል። እኛም ሰውን ማክበር አለብን። ኤልሳ እያስተማረ እየባረከ ውሃውንም ፈውሶላቸው ታምራት እየሰራ ሲሄድ አንተ መላጣ ውጣ፣ አንተ መላጣ ውጣ ይሉታል። ዞር አለና በእግዚአብሔር ስም ረገማቸው። ሁለት ድቦች ከዱር ውስጥ ከዋሻ ወጡና እነዛን 42 ሕፃናት እንዳልነበሩ አድርገው ሰባበሯቸው። 42ቱ ሕፃናት ነቢዩ ኤልሳን በመዳፈራቸው፣ ነቢዩ ኤልሳን በመስደባቸው፣ ነቢዩ ኤልሳን በማዋረዳቸው፣ የነቢዩ ኤልሳን ክብር በመግፈፋቸው ትድግናቸውን ሳይፈጽሙት ከበረሃ ያሉ ከዋሻ ያሉ ድቦች ወጥተው ሰባብረዋቸዋል። እና በአሁኑም ሰዓት ወገኖቼ እንዲሁ ብዙ ከስርዓት የወጡ ልጆች አሉ። የኤልሳ አገልጋይ ግያዝ ገንዘብ በመውደዱ፣ ሀብት በመውደዱ፣ ልብላ ልጠጣ በማለቱ፣ ግያዝ ሆይ በአሁኑ ሰዓት የወይኑን ቦታ ለአንተ ምን ያደርግልሃል? የስንዴው ማሳ ምን ያደርግልሃል? ብሩና ወርቁ ምን ያደርግልሃል? በአሁኑ ሰዓት አንተ አሁን ክብር የምታገኝበት በረከት የምታገኝበት ሰዓት እንጂ ምድራዊ ገንዘብና ማሳው ርስቱን ለአንተ አልነበረም፣ መመረቅ ነበር ለአንተ ካንተ የሚጠበቀው ብሎ ያው ለምጣም ሆኖ በሽተኛ ሆኖ እንዲወጣ ሆኗል። በኤልሳ ዘመን ይሄን ነገር እናያለንና ኢያሪኮ ከሱም በላይ ደግሞ መድኃኔዓለም ኢየሱስ ክርስቶስ በኢያሪኮ የቀራጮች አለቃ የነበረ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ስታነቡት ዘኬዎስ የሚባል አጭር ሰው ነበረ። ቁመቱ አጭር በመሆኑ የኢየሱስ ክርስቶስን ዝና እየሰማ ነገር ግን አጭር በመሆኑና ብዙ ሕዝብ ስለሚከተለው ቀና ብሎ መልኩን የደም ግባቱን ማየት አልቻለም። ቃሉንም መስማት አልቻለም ነበር። አንድ ጊዜ ሾላ አለች ከሾላዋ ላይ ወጥቶ ኢየሱስ ክርስቶስ በዚህ አልፋል ሲባል ሰምቶ ከሾላዋ ላይ ወጥቶ ሲመለከት እንዲሁም ለማየት ሲጓጓበት የነበረው ኢየሱስ ክርስቶስ ናውረድና ከቤትህ እገባለሁ አለው። እናንተ አሁን ብዙ ጊዜ መልካም ነገር ተጠባበቃችሁ እግዚአብሔር ካሰባችሁት በላይ ይሰጣል። ዘኬዎስ ለማየት ነበር ሲጓጓ የነበር እዛ ውሃ ላይ ሆኖ ለማየት ብቻ። ኢየሱስ ክርስቶስ ደግሞ ፍላጎቱን አየና ዛሬ ከቤትህ እገባለሁ፣ ለዚህ ቤት መዳን ሆኗል፣ ይሄም እንጂ አብርሃም ልጅ ነውና መዳን ይገባዋል አለ። ቀራጭ አይደለም። በእግዚአብሔር ዘንድ እግዚአብሔር የማይፈልገው ኃጢአትን ነው እንጂ ኃጢአተኛን አይጠላም። የፈለገ ኃጢአት የሰራችሁ ብትኖሩ ከተመለሳችሁለት ደስታው እግዚአብሔር በዚህ ነው የሚደሰተው። ከኛ የማይፈልግ እግዚአብሔር ኃጢአትን አይፈልግም። ኃጢአትን መቼም እግዚአብሔር አይወድም፣ ኃጢአተኞችን ግን አይጠላም። ለኃጢአተኞች ነው ለኛ። ስለዚህ ዘኬዎስ ሆይ ከቤት መግባት ይገባኛል አለ። ቤቱ ገባለት። ብዙ ተከታዮች ግን ከዚህ ከቀራጮች አለቃ ቤት እንዴት ገባ፣ እንዴት ይበላል ይጠጣል እያሉ አብረው የተቀመጡት ያሙት ነበር ጌታ። በዚህ ጊዜ አይ ዛሬም እንጂ ለዚህ ቤት መዳን ሆኖለታል፣ ይህም የአብርሃም ልጅ ነውና አለ። ዘኬዎስ ግን አነሳና ምን አለ? ከዚህ በፊት የቀማሁት፣ የተሳሳትኩ፣ ያጭበረበርሁት፣ ካላገባብ የሰራሁት ካለ አራት እጥፍ እያረኩኝ እከፍላለሁ። በአንድ አራት በአንድ አራት ያለኝን ሀብት ደግሞ በዘመን የሰበሰብኩትን ገንዘብ ደግሞ ከሁለት ከፍዬ ለነዳያን እሰጣለሁ። ከዚህ በላይ የለም። እንግዲህ ወገኖች የበደለ ይካስ፣ የቀማ ይመልስ። ከዚሁም ቀጥሎ ደግሞ ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል የሚለው ስርዓት ነው። ዘኬዎስ የሰበሰበውን ገንዘብ ከሁለት ሰንጥቆ ለነዳያን ሰጠ። መጸወት ቀምቶት ወይም ተሳስቶ ስርዓት አልባ ሆኖ እንደው ካሰራሩ በስልጣን ላይ ሳለ የሰራው ስራ ካለ አራት እጥፍ እያደረገ ሊከፍል ቃል ገባና ጌታችን ኢየሱስ ክርስቶስም በዚህ በኢያሪኮ ይሄን የመሰለ ታምር ሰርቶበታል። በኢያሪኮ አንጻር ደግሞ ስንመለከት ያው የቆሮንቶስ ገዳምንም እናያለን። ያው በቆሮንቶስ ገዳምም 40 ቀን 40 ሌሊት የጾመበት ማቴዎስ ምዕራፍ 4 ቁጥር 4 ቁጥር 1 ላይ፣ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13 በተደጋጋሚ ተጽፎ ይገኛል። ጌታችን ኢየሱስ ክርስቶስ ወደ ቆሮንቶስ ገዳም ገብቶ የጾመበት 40 ቀን 40 ሌሊት ከቆመ ሳይቀመጥ ሳይበላ ሳይጠጣ የጾመበት ቦታ ነው። እንግዲህ ስለ ኢያሪኮ ይሄን ትመስላለች። ጌልጌላ ስናይ ከኢያሪኮ ወደዛ በመግቢያችን ላይ ያለው ደግሞ እስራኤላውያን 40 ዓመት ሙሉ በምድረ በዳ ከኖሩ በኋላ የምድርን የከነዓንን የምድር ፍሬ የበሉበት ቦታ ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 10 እና 12 ላይ ስንመለከት በረሃውን አቋርጠው ሲመጡ ከኖሩ በኋላ የምድርን መናው ከሰማይ ተቋረጠ። ከሰማይ መና ካለት ውሃ እያፈለቀ የሚመግባቸው ጌታ መናውን አቋረጠ። ያው የምድርን የከነዓንን ምድር ፍሬ የቀመሱበት ይህን የመሰለ አካባቢያችን ይህን ይመስላል። ያው ዮርዳኖስም ጌታ የተጠመቀበት ነው። ዛሬም እንጠመቅበታለን። እንግዲህ እግዚአብሔር አምላክ ትምህርታችን የኤልሳ ልጅ ግያዝ፣ ብዙዎቹ እንደ ግያዝ ገንዘብ የሚፈልጉ፣ የሀገር ፍቅር የሌላቸው፣ የእናት የአባት ፍቅር የሌላቸው፣ የሃይማኖት ፍቅር የሌላቸው የሚከተሉትን የሚያምኑትን ፈጣሪ የካዱ ሰዎች አሉ። አንድ ሰው ለሁለት ጌቶች አይገዛም ይላል በማቴዎስ ምዕራፍ 6 ከቁጥር 24 ላይ። አንድ ሰው ለሁለት ጌቶች አይገዛም። አንዱን ያስደስታል፣ አንዱን ያስቀይማል፣ ያሳዝናል። ለእግዚአብሔርና ለፈጠረና አምላክ ለእግዚአብሔርና ለገንዘብ መገዛት አይቻልም። ገንዘብ የሚወድ ሰው እግዚአብሔርን አይወድም። እግዚአብሔርን የሚወድ ደግሞ እውነተኛ ባይታዊ፣ እውነተኛ መናኝ፣ እውነተኛ ካህን፣ እውነተኛ ክርስቲያን ፍጹም እግዚአብሔርን የሚወድ ከሆነ ገንዘብን አይፈልግም። ገንዘብን በአገባቡ ይሰራል፣ በአገባቡ ያፈራል፣ በአገባቡ ያገኛል። ከስርዓት ውጭ ግን የሰውን ገንዘብ ህዝብን አያታልልም፣ ህዝብን አያጭበረብርም፣ ያልደከመበትን አይፈልግም። እንደዚህ ነው አሰራሩ። ገንዘብ ይጠላል ማለት አይደለም። ገንዘብ እንዲያውም ያለ ገንዘብ ስራ መንቀሳቀስ፣ ጽድቅም ቢሆን በገንዘብ ነው የሚሰራው። ቤተ ክርስቲያን መስራት፣ ነዳያንን ማብላት፣ የተቸገሩትን። እኔ እንኳን በሕይወቴ ስንት ወደ ማረሚያ ቤት ገብቶ ማረሚያ ቤት የታሰሩትን መመገብ አለ። በጸበል ቦታ ላይ በኤችአይቪ፣ በካንሰር፣ በተለያየ በሽታ ዘመድ ተለይተው በየጸበሉ የሚንከራተቱትን በሬ አርዶ ጠጅ አውርዶ መመገብ አለ። ይህ ሁሉ በገንዘብ ነው። ነገር ግን ከስርዓት ውጭ መሆን የለበትም ነው እንጂ እንዲያው ቁጭ ብለህ ዋል፣ ተቀመጡ፣ አትስሩ ማለት አይደለም። እንዲያውም ሊሰራ የማይወድ ሰነፍ አይብላ ተብሏል። ሊሰራ የማይወድ ሰነፍ፣ ልፍስፍስ፣ ደካማ ሰው አይብላ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ ሊሰራ፣ ቁጥር 10 ላይ ሊሰራ የማይወድ ሰነፍ አይብላ ተብሏል። መስራት ያስፈልጋል። ማጠራቀምም ፋሽን ከመከተል ዘመናዊ ከመሆን ይልቅ የደከሙበትን ገንዘብ በስርዓቱ በጥቅም ላይ መዋል ተፈላጊ ነው። ይህም ምክሬም ትምህርቴም ነው። ግን የሰው ገንዘብ ማታለል አይፈለግም ለማለት ነው። አንድ ሰው ለሁለት ጌቶች አይገዛም። በዮሐንስ ወንጌል ምዕራፍ 12 ከቁጥር 1፣ ከቁጥር 6፣ 8 እና እስከ 12 ስንመለከት ደግሞ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በአንድ ሴት 300 ዲናር የሚያወጣ የከበረ ሽቶ አምጥታ እግሩን ትቀባው ነበር። ያን ጊዜ ይሁዳ አብሮ አለና፣ እንዴ ይሄ እኮ ሽቶ በ300 ዲናር ተሽጦ ለነዳያን ይመጸወት ነበር፣ ነዳያን ይበሉት ነበር፣ የሚበሉት ያጡ የሚለብሱት ያጡትን እናስተናግድበት ነበር አለ። ጌታም አነሳና ነዳያንማ ለዘላለም ከእናንተ ጋር አሉ፣ እኔ ግን ለዘላለም እናንተ ጋር አልኖርም። ነዳያን ሁልጊዜ ነገም ከነገም በኋላ ታበሏቸዋላችሁ ቅንነቱ ካለ። እቺ ሴት ግን እንዲያው ወንጌሉ በተሰበከበት ሁሉ ያደረገችው ስራ አብሮ ይነገርላታል። ደግሞም ይሄን ነገር ለመቃብር ያዘጋጅተዋለች እያለ ይህንን ጸሐፊው ወንጌላዊ ዮሐንስ ግን ምን አለ መሰላችሁ? ይሁዳ ይሄንን ያለ ለነዳያዎች፣ ለችግረኞች፣ ለድሆች ተጨንቆላቸው አይደለም፣ ሌባ ስለነበረ። የኤልሳ ልጅ ግያዝ ሌባ እንደነበረው ሁሉ፣ ኤልሳን ያገለግል የነበረው ግያዝ ሌባ፣ ቀጣፊ፣ አጭበርባሪ፣ ገንዘብ ወዳጅ እንደነበረ ሁሉ ይሁዳም ከጌታ ጋር ከ12ቱ ሐዋርያት አንዱ ሆኖ ተቆጥሮ አልተጠቀመበትም። የገንዘብ መያዣውን ገንዘብ ያዥ ነበር። ከረጢቱን ይዞ ሲሰርቅ ይኖር ነበር። እየታወቀም ሳይታወቅም ሲሰርቅ ሲያጭበረብር ስለሚኖር በዛውም ላይ ያን 300 ዲናር ሽጦ ለማጭበርበር እንዲመቸው፣ ለመስረቅ እንዲመቸው እንጂ ነዳዮች በሽተኞች እንዲድኑበት፣ የተራቡት እንዲበሉት፣ የታረዙት እንዲለብሱ ተጨንቆላቸው አልነበረም በማለት ወንጌላዊው ዮሐንስ ጽፎታልና አሁንም ወገኖች ሆይ ለነዳያን ለችግረኞች የምንራራ፣ እርስ በርሳችን የምንዋደድ የሰላም ሰዎች መሆን አለብን። የኤልሳ ልጆች፣ የኤልሳ ልጅ ግያዝ ሌባ እንደሆነ ሁሉ የኤልሳ ልጅ ግያዝ አጭበርባሪ፣ የኤልሳ ልጅ ግያዝ ቃል ኪዳኑን ያፈረሰ፣ የኤልሳ ልጅ ግያዝ ሰማያዊ ጸጋ፣ ሰማያዊ ክብር፣ ሰማያዊ አክሊሉን ትቶ ምድራዊ ገንዘብ ያውም በማጭበርበር ያልተፈቀደለትን፣ ያልታዘዘውን፣ ያልተሰጠውን እንደፈለገ ሁሉ እኔና እናንተም ከዚህ ዕጣ ፈንታ እንዳንገባ ክብራችን ጠብቀን ለመኖር ያብቃን እንላችኋለሁ። የኤልሳ ልጅ ግያዝ ገንዘብን መፈለግ ወገኖች ምን ይላል መሰላችሁ? በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 12 ስንመለከት ገንዘብ መውደድ የኃጢአት ሁሉ ስሩ ገንዘብ መውደድ ነው። ገንዘብ የሚወድ ሰው የሀገር ፍቅር የለውም፣ ለእናት አባቱ ክብር አይሰጥም፣ በትዳር ጓደኛው ላይ ተማምኖ መኖር አይችልም። ወይ ትክደዋለች ወይ ይክዳታል። ገንዘብ መውደድ ካለ ባልና ሚስቱም ብዙ ጊዜ አሁን መቼም ሰው ብቻውን ሊኖር አይገባውም። መልካማው ሰው ብቻውን መኖር ስለማይገባው ጓደኛውን አግብቶ ይኖራል። ጓደኛዋን አጋብታ ትኖራለች። መፋታት ከምን ላይ ነው የመጣው? ገንዘብን በመውደድ ነው። ገንዘብን የሚያለያያቸው አንዳንዶች ገንዘብ ያጋባቸዋል፣ ገንዘብ ያፋታቸዋል። አንዳንዶች የሚጋቡም ደሞዙን አይታ፣ ሀብቱን አይታ፣ ሀብቷን አይቶ ይጋባሉ። ያ ገንዘብ ሲገኝም ሲጠፋም ደግሞ ይለያያሉ። ወገኖች ሆይ ይኸው ገንዘብን ከመካከል ውስጥ አታስገቡት። ቃል ኪዳን ቃል ኪዳን ነው። ደህየም ከፋም መከነም ደህየችም ሰነፈችም የፈለገም ቢሆን ሚስት ከሆነች ሚስት ናት፣ አንድ አካል ናት። ብትታመምም ማስታመም፣ ባል ከሆነም ባል ነው። ሲደኸይ ሲያጣ ሲነጣ በሽተኛ ሲሆን ሲደክም አይደለም።
ማባረር ምንጊዜም ቢሆን እስከ መቃብር ነው የባልና የሚስት ክብራቸው። እንዳልዘረዝር ጊዜ ያጥርብኛል። ገንዘብ ግን ከመካከል ካለ ገዳማትንም ያፈርሳል። አትግቡ እያልናቸው መንነው ይገቡና በተለያየ ምክንያት ከኛ ጋር አብረው በገዳሙ ይገባሉ። በኋላ ግን ወደ ገንዘብ ትኩረት ያደረጉና ክብራቸውን ቆባቸውን ጥለው ይሄዳሉ። ይሄ ገንዘብ ነው መቼም። ገንዘብ ምንኩስናን ያስፈርሳል። ገንዘብ የክህነትን ስልጣን ያስጥላል፣ መስቀልን ያስጥላል። ገንዘብ ትዳርን ያፈርሳል። ገንዘብ ከሀገር ፍቅር ይለያል። ገንዘብ እናት አባትን ያስክዳል። ገንዘብ ሰውን እንድናጭበረብረው፣ ሰውን እንድናታል ያደርጋል። ነገር ግን በጌታ ስም ታምኖ መኖር፣ ገንዘብ መውደድ የኃጢአት ሁሉ ስር ነውና ልጄ ጢሞቴዎስ ሆይ ብዙዎቹ ገንዘብን በመውደዳቸው ሃይማኖታቸውን ክደዋል እያለ ጳውሎስ ለጢሞቴዎስ ጽፎለታል። ስለዚህ ልጄ አንተ ጢሞቴዎስ ሆይ ገንዘብን አትውደድ፣ ታማኝ ሁን አለ። የኤልሳ ልጅ ግያዝ ገንዘብን እንደወደደ ሁሉ የጳውሎስ ልጅ ደግሞ ዴማስ አሁንም ተሰሎንቄን ተመልክቶ ያንን የመሰለ ሐዋርያዊ ጉዞ ከጳውሎስ ጋር ድውያነ ሥጋም በታምራት ድውያነ ነፍስም በትምህርቱ እየፈወሰ ሀገር አቋርጦ የአሕዛብ መምህር ተብሎ መከራውን እየተቀበለ ሲራብ ሲጠማ ሲራቆት በየብስና በባህር ሲንከራተት አብሮ መከራ እንደመቀበልና እንደ ጢሞቴዎስ ልጄ ታማኝ ልጄ እንደመባል ዴማስ የዚህን ዓለም ወርቅ ብልጭልጭ ሀብትና ንብረት ፈልጎ ዴማስ ይህን ዓለም ፈልጎ ወደ ተሰሎንቄ ጥሎኝ ሄዷል፣ ከድቷል። አንተ ግን ወደ እኔ ለመምጣት ና። የኤልሳ ልጅ ግያዝ ገንዘብ ፈልጎ ከክብሩ እንደወረደ በኤልሳ ዘመን የነበሩ ኤልሳን አንተ መላጣ ውጣ እያሉ ሁለት ድቦች ወጥቶ እንደሰባበሯቸው በጳውሎስ ዘመን ደግሞ ዴማስ ከኔ ተለይቶ ከተማ ፈልጎ ሄዷል። ልብላ ልጠጣ ብሏል። የስጋዊ ደስታውን ፈልጓል። ምቾትን መብላት መጠጣትን ፈልጓል። ስለዚህ እንደሱ እንዳትሆን ልጄ ጢሞቴዎስ ሆይ ከእኔ ጋር መከራን ተቀበል፣ በእኔ በእምነትህ ጽና፣ ፈጣሪህን እመን፣ በእምነትህ ጠንክር፣ እስከ መጨረሻ የጸና ይድናል በማለት ልጁ ጢሞቴዎስን መክሮታል። አሁንም በእምነታችን ለመጽናት ያብቃን። በስርዓቱ ሰርቶ ማፍራትና መበልጸግ መሻሻል ጥሩ ነው። ከስርዓቱ ውጭ ግን የሰው ገንዘብ መፈለግ አያስፈልግም። እንግዲህ ትምህርቱን ሌላ ጊዜ ስንገናኝ በበለጠ እንማማራለን። የኤልሳ ልጅ ግያዝ በማለት ነው ርዕሳችን። ነቢዩ ኤልያስ ኤልሳን አውጥቷል። ነቢዩ ኤልያስ ኤልሳን ስላገለገለው ባርኮታል። እጥፍ ድርብ ክብር እንዲያገኝ አድርጎታል። ኤልሳ ግን በንጽህና ባለማገልገሉ ግያዝ ነው ከኤልሳ የተገኘው ግያዝ። ይሄ ደግሞ በንጽህና ስላላገለገለ ገንዘብ ስለፈለገ የተረገመ ሆኗል። እና አሁንም ወገኖች ሆይ ክብራችን ጠብቀን ለመኖር ያብቃን። እግዚአብሔር ይባርካችሁ። ያስተማረን የመከረን አምላክ የተመሰገነ ይሁን። አዎ ጭብጨባችሁ ቀዝቀዝ ያለ ነው። እንግዲህ ቢሆንም እግዚአብሔር ያደረገልኝን ቸርነቱን እመሰክራለሁ ያሉ አሉ። ከዛ በኋላ ትባረካላችሁ። ደመቅ ያለ መዝሙር እንዘምራለን። ሁሉንም እጥርጥር አድርገን በየመጣንበት እንሄዳለን። ብናስብበት ኑሮ አዳራሹም አይበቃንም ነበር። ይሄ ትናንት እኔ ዛሬ ነው የሰማሁት በዕለቱ።
እንደምን ዋላችሁ? ይኸው እኔ እሳቸው የመጡ ጊዜ ዛኔ ያው ለፍልፌ ነበረ። እሳቸው መጥተው ከለፈለፉ እስቲል እስካሁን ድረስ ግን በጣም ያው በላይ ብዬ ከዚህ እስከታች ድረስ በላይ ነው የምለው። ምንም መኝታ የለኝም ነበር። ለፍልፌ ከሄድኩ በኋላ እግዚአብሔር ይመስገነው ያው ትቶኛ በላኝ የምለውን ነገር ትቼ ሌት ተቀን ለእንቅልፍ በቅቻለሁ። ጌታ መቼም ጌታ ካመኑ ሰው ወድቆ አይወድቅም። በእውነት እምነት ከውስጣችን ካለ እያመንነው ከልባችን እያመንነው እንኳን ሰው ይሳሳታል። ብንሳሳትም ጌታ መሐሪ ነው። በሁሉም ነገር ምሮ ቀርቦ ነው የሚቀበለን እና ከሁሉም ነገር ልባችን ንጹሕ አድርገን ከተጓዝነ እመቤቴ ድንግል አማላጅ ናት። በደንብ አማልዳ ነው ከብክባ የምትይዘው። ሰው ነኝ ተሳስቼ ይሆናል፣ ብዙ ጥፋት ይኖረኛል። ግን ጥፋቴን በሙሉ ይቅር ብሎ ጌታ ለዚህ አብቅቶኝ ብዙ ጊዜ እኮ ቆሜ አልችልም። 10 ደቂቃ መቆምም አልችልም ነበር። ከዛው አንስቼ እስካሁን ግን የተመሰገነ ይሁን ደህና ነኝ። እና ከሰገድነ ከጾምነ ጌታን አምነን በንጹህ ልቦና ከተጓዝነ ሰው እንኳን ሊተኩስ ያቀባበለው ጥይት ይከሽፋል እና እግዚአብሔር ይስጥልኝ። እሳቸውንም እግዚአብሔር ይስጥልኝ። እግዚአብሔር ያስረዝሙልኝ። መጥቼ ደግሞ ቦታዎትን አይቼ ለመደሰት ያብቃኝ።
በናዝሬቱ ኢየሱስ ክርስቶስ ስም አሁንም በድጋሚ ከተያዙበት የሰይጣን ማሰሪያ ከባለቤት ልጅ ቤተሰባቸው ሁሉ የተፈቱ ነፃ የወጡ ይሁኑልን። እንዲመሰክሩ የበለጠ። እሺ ወገኖች፣ ያን የመጀመሪያውን እያብራራን ከጎረሰ 30 ከጎረሰ ጥይት ክላሽ እንኳን ያወጣል። ከተያያዘ እሳት ከተሳለ ስለት ያወጣል ጌታ። አዎ እኔ የሌላውን ስራ አልቃወምም፣ በሌላው ስራ ውስጥም አልገባም። የኔን መንፈሳዊነት ብቻ ነው የማስተምራችሁ። እና አሁን የኔ ስገዱ ጸልዩ ነው። ስገዱ፣ መስገድ፣ መጸለይ፣ መስገድ፣ መጸለይ። በሰገድነ በጸለይነ ባለቀስነ ቁጥር ሰይጣን ይቃጠላል። ሌሎቹ ሌላ የራሳቸውን አሰራር የሚያስተምሯችሁ ይኖራል። የኔ ግን መስገድ መጸለይ ነው። እና እኔም ማስተምራችሁ መስገድ ቢቻል ሰውነታችሁ መስገድ ከቻለ ላባችሁ ጠብ እስኪል ከሰገዳችሁ ወደ ምስራቅ ወደ ፀሐይ መውጫ ዞራችሁ ስትሰግዱ ደግሞም በእግዚአብሔር በአምላክ የፈጣሪያችሁን መከራ እንባችሁን ጠብ ካረገ እየተቃጠለ ይሄዳል ሰይጣን ዲያብሎስን። እኛም በምናኔ ከዚህ የደረስነ በስግደት በጸሎት ነው፣ በጾም በጸሎት ነው፣ በረሃብ ያገኙትን ሳይበሉ ሳይጠጡ በፍቅር ነው፣ በትህትና ባለቤትን ማክበር፣ ጓደኛን ማክበር፣ እናት አባትን ማክበር ሰይጣን ይቃጠላል። እኔ የማስተምራችሁ ይሄ ነው። የኔ አሰራር ስገዱ፣ ጸልዩ፣ ተንበርክኮ መጸለይ፣ እጅን ዘርግቶ ሰለሞን አባታችን መቅደሱን በጨረሰ ጊዜ ያው የኢየሩሳሌም መቅደስ እጁን ዘርግቶ ነበር ተንበርክኮ ሲጸልይ ነበር። እነ ጴጥሮስ ድውይ የፈወሱ ምውት ያነሱ ተንበርክከው በመጸለይ ነው። እና ምሕረቱን አገኘው ነው ያሉ። እግዚአብሔር ለሁላችሁ ምሕረት ይላክላችሁ። ልናገር ነው የሚሉ እሳቸውንም እንስማቸው። ምስክርነት አለ።
እሺ ጤና ይስጥልኝ፣ እንደምን ዋላችሁ? እንቁጣጣሽ እንኳን ለመስቀለ ብርሃኑ ለቅዱስ ዮሐንስ አበቃዎ። እግዚአብሔር ሰላም ደግሞ እንደዚህ እየመጡ የሚፈውሱትን እሱን የብረት ምሰሶ አድርጎ ያኑርልን። እኔ አመት ተስምንት ወር ሰው አንስቶ ጥሎ ወገቤን አስሮ በህልሜ እናቴ ያቀፈችኝ ይመስለኝ። የእናቴ እጅ ምን መስሎ ይታየኛል? ዘንዶ ይሆናል። ዘንዶ ሆኖ ሁለት ዙር ይጠመጠማል። ዘንዶው ደግሞ አንዳንድ ጊዜ ሳየው እባብ ይሆናል። ብንን ብዬ ብል ወገቤ እንደታሰረ ነው። እባብ የለም፣ ዘንዶ የለም፣ ወገቤ ግን ታስሯል። አሁን ያን ጊዜ እግዚአብሔር አንዳንድ ጊዜ መንፈስ ቅዱስ ያደረበት ሰው አንዲት ያጎቴ ልጅ በቤት ሲመሽ ነበረች። ኧረ እስኪ እንዲያው የሚሻለው እንደሆን አባ እኮ መጠዋል፣ እንዲያው ቀስ አድርጋችሁ የምታመጡት እንደሆን ብላ ትለኛለች። መጥቼ ተይች አሽከር አሁን ሲያጎራት የነበረው ጋራ ነው አብሬ መጥቼ የእሷ ዛር ለቀቁ ሲል እኔ የተናገርኩት ነገር የለም። የእሷ ዛር ለቀቁ ሲል የኔ ወገብ ፈታ ብሎ ሲፈታ ይታወቀኛል። አሁን እሳቸው ተዚህ ተሳቸው ተመጣ ወደዚህ እንዲያውም 5 ወር ስራ እንደገና ወደ ስራ የተመልሼ ሰርቼ ደስ ብሎኝ አሁን መቼ ነው የሚመጡ እኒህ ሰውዬ መቼ ነው ማገኛቸው እያልኩ ስል እሳቸውን መቼ ነው ማገኛቸው እያልኩ ስል አረ መጠዋል ቤተሰቡን ብላ ደግሞ ያችው እህቴ ደግሞ ያጎቴ ልጅ መጠዋል አባ መጠዋል ነገ እንድትመጣ ብላ አለችኝ። ያኑርልን፣ ስለቶን ያበርታው፣ ሁልጊዜ እናግኞ ያቆይልን። ይሄ ደግሞ የታመመ ሁሉ ተፈውሳችሁ እሳቸው እንደዚህ በያላችሁበት ለሁሉ የምትነግሩ መድኃኒታችን እግዚአብሔር አንድነታችን እንደሚሉት መድኃኒታችን እግዚአብሔር ነው። ከእግዚአብሔር በታች መናኞች ናቸው የሚያድኑ። ከዚያ በፊት ተሰው ሂጄ ነበረ። ይኸው የምታዩት ተሰው በህል ይህን ያህል የራሴ የሰጠሁትን ይህን ያህል ሰጠኋል እንጂ ሰጥቼ ኧረ በጎ ሆንኩኝ መድኃኒቱ ሲያልቅ ና ብሎ የነበር ትንሽ ተሽሎኛል ብዬ ብል ተሻለህ? አዎ። አሁን ደግሞ ስትመጣ 3000 ብር ዘህና አለኝ። ስራ አልሰራም፣ ተቤት ነው ያለሁ። 9 10 ልጅ ያለኝ ሰው ነኝ። ከምን አገኛለሁ ብዬ ብለው ታለ ተለለው ብለህ ተበድረህ ዘመምጣት ጤና ተገንዘብ ጤና ይበልጣል አለ። እግዚአብሔር ይግደለኝ። እንግዲህ እግዚአብሔር ይግደለኝ የሰጠኝን እሱ ቢከላውም ይቻለዋል፣ የሚገድለኝ ከሆነ የሚግደለኝ ስል እቻ አሽከር እንደዚህ አለ መናኝ መጠዋልና በኢየሩሳሌም ሲና አለችኝ። ከዚያ ወዲህ ተሽሎኝ ሰርቼ በላሁ ተሻለኝ። ይህን ሁሉ ሰብስቤ መጣሁ። ይህን የዛር ልብስ ይህን የዛር ማባበያ ወስደን እንጣል ብዬ መክሬ ያመጣሁ እኔ ነኝ። ገናም ገና ብዙ ጉድ አለ። ይሄ በዚህ ነበር የምናኖረው። በዚህ በግ ሲታረድለት፣ ሽር ሲታረድለት፣ አረቂው ሲቀርብ፣ ጠጁ ሲቀርብ፣ ሲሰብረንና ሰባት ወንድ ወልዳ አንድ እኔ ብቻ ነኝ ያደግኩኝ። ስድስቱ ሙቷል።
ከሰባቱ አንድ እኔ ብቻ ነው የቀረውና እነዚህ ሴቶች ምንም ሽር ጠጅ ቢጥሉለት አላዳንም። እና እግዚአብሔር እንመን፣ እግዚአብሔር እንመን ብያለሁ። ያቆዩ አባት።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ከቤተሰባቸው ውጣ ሶስት ስንት ነው? 10 ምን ልጅ ወልጃለሁ ብለዋል። ልጆቻቸውን ሁሉ ይባርክልን እግዚአብሔር። አዎ ጉልበትዎትን ያበርታልን፣ ጊዜዎትን ይባርክልን። በሽምግልና ጥሩ ሕይወት ጥሩ ዘመን እንዲሁ የአስታራቂነት የሰላም ዘመን ይስጥዎት እግዚአብሔር አምላካችን። እግዚአብሔር እንደዚህ ነው ምስክርነት መመስከር።
የደስ ደስ ነው የደስ ደስ ደስ ስላለኝ ነው እንጂ
ገንዘብ እግዚአብሔር ይባርክልን። ወገኖች የሌላችሁን መጀመሪያ ራስን ማዳን ነው። መጀመሪያ ራስን ዝም ብሎ ለመጣ ሁሉ እየሰጣችሁ እንደው የምበላው አጣሁ የማይጠቅም ነገር ነው። መስጠት ካለባችሁ አቅሙ ካለ ጥሩ ነው። ግን አቅም ከሌለ ቅድም እንዳለ 3000 ብር አምጣ ጠንቋይ፣ ያው ለማያድነው። አሁንም ቢሆን ጠማቂም ቢሆን ፈዋሽም ቢሆን ሰባኪም ቢሆን አቅማችሁን አይታችሁ ነው። ዝም ብላችሁ ይሄንን እየደፋችሁ እግዚአብሔር የምታማርሩ ጥሩ አይደለም። እኔ እንደሆነ ገንዘብ የእናንተ ናችሁ። ሁሉ ምስክርነት የት ነው የሚገኝ? በቃ ተመሰገንኩ አይደለ? እውነቱ ተገለጠ። የምበላውንማ ጌታ ያዘጋጀልኝ። እንዲሁ ከዚህ እንትኖችም ቢሆን እዚህ እነሱም ቢሆን ለምነው ነው ከእኔ ጋር ፎቶ ለመነሳት ነው የሚስገበገቡ። ፍጥረት ሁሉ ይወደኛል። ዋናው የእናንተ መዳን ነው። የኔ ደሞዝ፣ የኔ ክብር፣ የኔ አክሊል፣ የኔ ብቱና የእናንተ መዳን ከታሰራችሁበት የሰይጣን ማሰር የተፈታችሁ ነው። መወዳችሁ እናንተ ነው እንጂ ገንዘባችሁን አይደለም። አጭበርብሬ አታልዬ ለመሄድ አይደለም እኔ የተፈጠርኩት። እግዚአብሔር ካለዎት እንግዲህ ስጦታዎትን ይባርክልን። እምቢ አንልም ከሰጡም እግዚአብሔር ይባርከዎት። ሌላው ምን ነበር? ልጃችን እመሰክራለሁ እያለች ነው። እና ድምጥ አይዟችሁ።
እንደምን ዋላችሁ? እኔ ከ2 ዓመት ታምሜ ካልጋ ላይ እገኝ ነበረ። እናቴን በማሰቃየት ልጆቼንም አንቺ ተረክበሽ አሳድጊልኝ፣ እኔንም አንቺ ተረክበሽ እናቴ አንቺ ተብኝ ብዬ ከእናቴ ቤት ወድቄ እናቴን በማስቸገር ወንድሞቼንም በሄድሁበት ሁላ ውሰዱኝ በማለት አቦዳውለው መጠው ወንድሞቼን ያላንገላታሁበት ቦታ የለም፣ ያልሄድሁበት ቦታም የለም። ግን ያም ሆኖ ለፍቼ ለፍቼ ምንም ውጤት አላገኘሁም የነበረ። ለ2 ዓመት 2 ወር ሲቀረኝ እግዚአብሔር በመንፈስ ቅዱስ አባነን አመጦልኝ። ለ2 ቀን ነው መጥቼ እንትን ያልኩትኝ። ታባ መጥቼ ተባለፈው ጉባኤ መጥቼ ተፈውሼ ድኛለሁኝ። እግዚአብሔር ለእኔ የደረሰ ለሁላችሁ ይድረስልኝ። ቀደም ነው የያዘኝ፣ በልጅነት ነው የያዘኝ። አንድያውን የጣለኝ ግን 2 ዓመት ነው ካልጋ የሆንሁት። ግን እንደ እንጨት ደርቄ የበላሁትን እየበላ የጠጣሁትን እየጠጣ ምገጥመኝ ልብስ እንኳን አጥቼ ነበረ። በጎንና በጎን ልብሴን በመርፌ እየተከንኩኝ እያጠበሁ ለብሼ ነበረ። ዛሬ ግን እያጠበሁ የለበስኩትን ልብስ በ6 ወር ውስጥ እንኳን አስፍቼ ለብሼ ለመልበስ በቅቻለሁና እግዚአብሔር በችግር የመጣችሁ ወገኔ ሆይ እንደኔ ተፈውሳችሁ ለቤታችሁ እንደምትበቁ እግዚአብሔር በእግዚአብሔር እመኑ ባለ እሙን ተስፋ ነኝ። የአባ ጦለት ያድናን። አባን እግዚአብሔር በእድሜም በጤናም በሀብትም ያድልልኝ ብዬ ምኞቴን እለግሳለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። አመሰግናለሁ።
በወልድ በመንፈስ ቅዱስ ስም አሁንም አስረህ ተብትበህ ያዝካት ክፉ መንፈስ ወደ ሲኦል ግባ። በናዝሬቱ ኢየሱስ ክርስቶስ ስም እግዚአብሔር ይባርክሽ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። የበለጠ ለማመስገን የበለጠ ለመመስከር ያብቃችሁ። አሁን ወገኖቼ፣ አዎ ይሄ ለእኔ ያስደስተኛል። ይሄ ለእኔ ታላቅ ግብዣዬ ነው።
እንደምን ዋላችሁ? እግዚአብሔር እንግዲህ እኔ ይኸው በባለፈው አሁንም ታድላናት እግዚአብሔር እንጀራው አሁንም የሰፋ ይሁንላት። ደውላ እሷ ናት አሁንም የነገረችኝ እሳቸው መምጣታቸውን። ከአሁን በፊትም በእሷ አማካኝነት ነው የመጣሁኝ እና ከዚህ መጥቼ እድሜ ልክ ነው መድኃኒት የምትወስጂ ብለውኝ የአፍንጫ ስም ነውና እና ላይ ነው የሚበላኝ። አሁን ተሳልኩና እግዚአብሔር እንግዲህ ፈጣሪ አምላክ ከዚህ ከእድሜ ልክ መርዝ አንተ አውጣኝ እባክህን የወንቅሸት ገብርኤል ብዬ ተስዬ ቅባ ቅዱሱን ነው። ይሄን ቅባ ቅዱስ ነው ሁልጊዜ በአፍንጫዬና በጆሮዬም በዚህ ባናቴም በተለያየ ቦታ እያደረግኩኝ አሁን እግዚአብሔር የተመሰገነ ይሁን። እሳቸው ከመጡ አንስቼ መድኃኒትም 60 64 ብር የምገዛው መድኃኒት ትቻለሁ። አሁን ንካዮንም እያጸዳሁ እየበላሁ ነው። እግዚአብሔር እንግዲህ ለእኔ የደረሰ ለሁላችሁም ይድረስላችሁ።
ለእኔ የደረሰ ይድረስላችሁ የሚሉት በእውነት ምንም ቢሆን የተወለዳችሁበትን ሀገር ጥላችኋል፣ ስደተኞችንና አሁንም በስደት ሀገር ተከትሎ የሚያሰቃያችሁን ክፉ መንፈስ በእሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። አለመግባባትም የሰይጣን ነው። አለማበርከትም የሰይጣን ነው። ስራ ማሳጣትም የሰይጣን ነው። ጤና መንሳትም የሰይጣን ነው። ሁሉም የሰይጣን ስራ ነው። ማበሳጨት፣ ማብሰክሰክ፣ ማስጨነቅ ይህ ሁሉ የሰይጣን ስራ ነው። ዝም ብላችሁ የምትጨነቁ ከሆነ አይደል አሁን የሰይጣን ነው። እኔማ ታዩኛላችሁ በመንፈስ ቅዱስ ደስተኛ ባልበላ ብበላ፣ መከራ ውስጥ መሆን በደስታ፣ በጉዞ መሆን በስደት ሁልጊዜ ደስተኛ። መንፈስ ቅዱስ ደስታ ነው የሚሰጥ። ምንድን ነበር የቱ ነው የሚባለው? ይባረካሉ። እግዚአብሔር ባርኮ ተባርኳል፣ ተባርኳል። ይውሰዱ። አጋጣሚው ሌላ ጊዜ ነው እንደቆሙ ተባርኮ ይሄዳል። ምን ችግር አለ? እግዚአብሔር ባርክልዎት፣ ለበረከት ይሁንልዎት። እሱም ተባርኮ ነው የመጣ። ሌላ የሚመሰክር አለ ወይስ ጨረስን? ከጨረስን ወደ ሌላው አገልግሎት እንሂድ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንዳሉ እንባርክንም። እዛ ላይ የተቆረጠጡ ሰዎች ጥሩ አይደለም። ወደዚህ ገባ ቢሉልን እነዛ ዳረኞች የመጨረሻዎች ገደል ከሆነ ወደዛ ቁጭ በሉና በያላችሁበት እባርካችኋለሁ። ቁጭ በሉ ወይ እንደቆማችሁ ቢሆን ደስ እንዳላችሁ። ዙሪያውን በዚህ በቀኝ ነው የምዞረው። የመንፈስ ቅዱስ ስራ ወደ ቀኝ ነው። እንባርካችኋለን። የማትፈልጉ ሰዎች አሳዩኝ ምልክት። የማትፈልጉ ካላችሁ አደራ እኔ እንዳትቀየሙ ነው። እንደ ፍላጎታችሁ ነው። የማትፈልጉ ሰዎች ንገሩ።
ቀረብ እያላችሁ ጥሎ እየሄደ እንዳትሉ፣ ጥሎ እየሄደ እንዳትሉ። እኔ ምናልባት የማትፈልጉ ሰዎች ካላችሁ ብዬ ነው። እኔ አንዳንድ ፕሮግራም ነው። አሁን ቡራኬ ነው ወገኖች፣ አሁን መባረክ ብቻ ነው። ከዚሁ እየባረከው እዚሁ ሳወያይ ከዋልኩ ቀረው ማለት ነው። የኔ አሰራር ለየት ያለ ነው። እግዚአብሔር ይባርክ። አሁን መባረክ ነው። መጀመሪያ ባርኬ ልጨርስ። ያልተባረካችሁ ንገሩ። ምናልባት ያልተባረካችሁ ንገሩ፣ ሰው እንዳላልፍ ነው።
የበለጠውን የተሻለ ስራ ለመስራት። እሺ፣ እንግዲህ ለቡራኬ ነው የመጣችሁት። ጸበል መርጨትም ካስፈለገ ጸበል መርጨት ካለ መርጨት አለ። ወገኖች፣ ከዚሁ ላይ ብረጭ ይሄ እስኪርስ ድረስ አናፈሰውም አይደለም? ጭንጫ ስለሆነ ይምገዋለኝ። እዚሁ ላይ እንደተቀመጣችሁ እንረጫችኋለን። ይሄ ብዙ ውሃ ይስባል እንኳን ምንም ወይ ሲሚንቶ አይደለም እንኳን አያንኳለልም። ይልቁንስ ቴሌፎናችሁ እንዳይበላሽ፣ ማስታወሻም ካለ እንዳይበላሽ ስንረጫችሁ እሱንን ደብዳቤ ምናምን ካለ እንዳይበሰብስባችሁ፣ ቴሌፎን ካለም እንዳይበሰብስ በያላችሁበት ቁጭ በሉ፣ ትረጫላችሁ። ከዛ በኋላ ደግሞ ትባረካላችሁ። እንደፈለጋችሁ ዛሬ ለእናንተ መጠናል። ከእናንተ ጋር ቁጭ በሉ። ምን ተነሱ አላልንም እኮ።
ስልክኹም ካይባላሸኩም ማይ ስለ ዝረጩ።
ስራ ስራ፣ ቁጭ በሉ፣ ቁጭ በሉ፣ በያላችሁበት ተቀመጡ ዝም ብላችሁ። አሁን ለእኛ ተውት ስራውን፣ ቁጭ በሉ ዝም ብላችሁ። ወደዚህ ማስቀደም ማምጣት ምን አያስፈልግም። የሚመጣ ካለን አለዋለሁ ጊዜ በአብ በወልድ በመንፈስ ቅዱስ የሰራዊት ጌታ የአብርሃም የይስሐቅ የያዕቆብ አምላክ እንዳይበዛባችሁ እዛው ማዶ የማይፈልግ ነገር አለ። አይ ምናልባት ማዶ በኋላችሁ የማይፈልግ ነገር አለ። በኋላችሁ ምናልባት የማይፈልግ ነገር መሳሪያ የማትፈልጉ እናልፋችኋለን። የማትፈልጉ ሰዎች ካላችሁ መብቱ የእናንተ ነው። መብቱ የእናንተ ነው። እኔ በግድ ህፃናት አፍንጫቸው ላይ የሆንባቸው ህፃናት ልብሳችሁ፣ ቴሌፎናችሁ እንዳይበሰብስ
ያልደረሳችሁ ገባ ገባ።
ቦርሳዎች እንዳይበሰብስባችሁ። በቃ ሲሆን ሲበቃችሁ በቃ በሉ ወገኖች፣ እንዳንጋፋ መብታችሁን እንዳንጋፋ። በናዝሬት በኢየሱስ ክርስቶስ ስም ክፉ መንፈስ ከወገኖች ጋር ተሰደህ የምታሰቃያቸው ወደ ሲኦል ውረድ። በአብ በወልድ በመንፈስ ቅዱስ ስም ወደ ሲኦል ውረድ። በናዝሬቱ በኢየሱስ ክርስቶስ ስም ገንዘባቸው እንዳይበረክት፣ ሰላም እንዳያገኙ፣ ትዳራቸው እንዲፈርስ የምታደርግ ትዳር አፍራሽ ክፉ መንፈስ በአብ በወልድ በመንፈስ ቅዱስ ስም ወደ ሲኦል። አንተ ቁጭ በል ቁጭ በል ዝም ብለህ። አሁን ድጋሜ ነው። በቃ እናትሉ እያየሁ እያየሁ እየረጯችሁ ነው ወገኖች፣ እያየሁ እንደ ፍላጎታችሁ እየረጯችሁ ነው።
ቢሆንም እሱ ራሱ እኮ ተናግሯል።
አሁን ወደ ሌላው ስራ ብንመለስ መልካም ይመስለኛል። ያልተዘበዘበ ያልተነከረ እና ወደ
ከዚህ ጋር ያላችሁ ሰዎች ወደዚህኛው ጠጋ በሉ።
አሁን መጨረሴ ነው ወገኖች፣ መጨረሴ ነው። እኔ ነኝ የበረሃው መና። ትልቅ ልጇን ምንድን ነው ሐኪም አውቆለታል በሽታውን? ምንድን ነው በሽታው? ቆይ ቆይ፣ ልጅቱን የማትፈልግ ወይስ አንተን የማትፈልግ? ልጅቱ ሰው እንዲያውቃት አትፈልግም፣ መብቷ ነው። መንፈስ ርኩስ በሰዎች ላይ ሲዋሃድ አንዳንዱ ጠቅሎ አይረሳም እና ሰው እንዲያ ስላልፈለገች ነው ተረሳ። እሱ የሆነ ኖሮ አስገልጠው ነበር የግድ። አዎ ከአንተ ጋር ጫማ ለብሶ ደግሞ መግባት ክልክል ነው። ቆይ እስኪ ስለ ጫማ አብራራልኝ። እኔ ደካማ ሰው ነኝ፣ እኔ የተናኩ ሰው ነኝ፣ ከሰው ሁሉ ማንስ ሰው ነኝ። ለምን ነው ለእኔ ጫማ የምትወርደው?
ክብር ክብር የአዳምን ልጅ።
ምን አይነት ክብር ነው ያለው?
ክብር በጣም
አናግረኝ። ምንድን ነው ክብር? አናግረኝ ቀና ብለህ ምንድን ነው ክብር?
ክብሩ ብዙ ነው። ክብሩ
እና ከኔ ፊት ጫማ ለብሶ መቅረብ ክልክል ነው? አልተሰማህም? አይሰማም አይደለም? እንግዲህ ስለማይሰማ እንዲሰማ ነው።
አይቻልም።
ለምንድን ነው? ምንድን ነው ክብር? እኔ ከዚህ ሁሉ ሰው ማንስ ሰው ነኝ። እኔ ስደተኛ ሰው ነኝ።
አንተ አዳኝ፣ የዓለም አዳኝ ስለሆንክ ምንም ነገር ከአንተ ጫማ ይዞ መቅረብ የለም። ንጹህ ሆኖ መቅረብ ነው የሚቻለው። እኔ ግን የተላኩት እጇን እሰራት፣ ልጇን ደግሞ እሱ ይግደላትኝ ወይም ደግሞ
የሰው ስም እንዳጠራ። አዎ፣ የሚያስከስስ፣ የሚያጣላ፣ ክፍተት የሚፈጥር፣ ልዩነት የሚፈጥር ነገር እንዳትናገር። እኔ የሰላም አባት ነኝ። ለሰላም ነው እንጂ ሰው እንዲጣላ ሰው እንዲካሰስ አልፈልግም። ስለዚህ ሌላ ያስጋቸው ዘመዶች አሏት የእሷ ዘመዶች?
እኔ ልጇን ነው፣ ልጇን ከእሷ ጋር ተጣልቶ እንዲገላት ወይ ደግሞ ያው እሷ እንድትገለው።
ወገኖች የሚያፋጃችሁ ሰይጣን ነው። በቃ ሰው እናትና ልጅ አሁን ተያይቶ አይተማመንም ማለት ሲነፋፈቅ። ስለዚህ ልጃችሁ ሲከፋ ወይም እናታችሁ ስትበሳጭ ተቻቻሉ፣ አሳልፉት ቀኑ። ተብሎ በተበሳጨ ቁጥር ግዳጅ ከፈጸምክ ጣጣ ነው። ለእግዚአብሔርም አይመችም፣ ለሰውም ጥሩ አይደለም። ታፋጃቸው።
ደህና ነው የሚመስላት እኮ አታውቅም እኮ አታውቅም። ዛሬ ብቻ ነው ያሁን የምልህ።
በጤናው ነው የሚመስላት፣ እንደው በጤናው የተጣላት የደፈራት ይመስላል፣ ልደብድብሽ ያለ ይመስላታል። እሱ ግን እኔ ነኝ እንዲህ የማፋጃቸው ነው። ለምንድን ነው እንዲህ እናትና ልጅ የምታፋጅ አንተ አፋጅ?
አይጣላም እኮ ዝም ብሎ በሆዱ ነው የሚችለው እኮ።
ለምንድን ነው እንጂ የእኛን ማለቅ የእኛን መፋጀት የምትፈልገው?
ደስ ይለኛል እንዴ፣ ደስታ እኮ ነው ስራ አይደለ እንዴ?
እኔ አሁን ብኖር ነው ብሞት ነው ደስ?
አይ ምንም።
ምን እንደሆነ የምትፈልገው?
ደስታ እንድሞት።
እንድንሞት?
አዎ።
ብሞት ደስ ይላል።
አግኝቼው።
እኒህ ሰዎችስ ቢሞቱ ነው ቢኖሩ ነው ደስ ይላል?
እነሱማ ቢሞቱ አብረን ጭልጥ ምን ችግር አለው?
በቃ ለቀናል። አሁን ቶሎ በላ አንተ አፋጅ፣ እኔ ነኝ የበረሃው መናኝ። ስትወድ ነው ሳትወድ? በግድ እኮ ነው። መጀመሪያ እንደውም ልጇ ለቅቄያለሁ። ቶሎ በላ ልጇ ይደግበት ይማርበት። እሱ ወዶ ፈቅዶ እስካልካደው ድረስ ፈጣሪን አትነካውም ማለት ራሱ ወዶ ከካደ ግን ምንም ማድረግ አይቻልም። ማንም ያዝ እኔ እኮ ማዝዝ ከኔ የሰው ስም እንዳልጠራ ከኔ በላይ ነው ያ ሰው ያዘዘ ሰው ከኔ በላይ
አውቃለሁ እኮ እንዴት እንደሆነ አውቃለሁ አውቃለሁ አውቃለሁ። ግን አዛ ጋር ስደርስ
ስለ አንተ አሰራር አውቃለሁ። አንተ አትነግረኝም። በአንተ ዘንድ ፍቅር እንደምትሰብክ ሰው እንዲጣላ እንደማትፈልግ አውቃለሁ ነው የሚለው። ካወክማ ልጇን ለምንድን ነው እኔ አሁን ልጇን እንደፈለክ እንድታደርገው ይለቀኛል ብለህ ታስባለህ? ይህ ህዝብ ወደ ቤቱ ሊሄድ ነው። ቶሎ በላ ንገረኝ።
እንደማትለቀኝ እኮ አውቃለሁ፣ ግን ዝም ብሎ ፉከራ ነው አይደል?
ኧረ እንደማትለቀኝ አውቃለሁ። እንዲሁ ልናገር ብዬ ነው። ተነስና እናገረኝ። እሺ ማንነቴን ታውቃለህ? ማንነኝ?
አባ ዮሐንስ።
ምን ማለት ነው? አባ ዮሐንስ ምን ማለት ነው?
አባ ዮሐንስ ማርያም የሀገር አዳኝ፣ የሀገር አዳኝ፣ የሀገር ስንኩል አዳኝ ሆነሃልና ምን ታደርጋለች? ይህችንማ ታርጌ ከዛ ደስታ በደስታ ግን እኮ እጠብቃለሁ። ሁልጊዜ ስትመጣ ሁልጊዜ ፊቷን አያታለሁ። ግን እሷ ምንም ሁልጊዜ በደስታ ነው የምትመጣው። ሁልጊዜ ማለት ውስጧ ቢረበሽ
ለቀናል፣ ለቀናል። ልጇን ለቀናል። እኔ ነኝ በተወዳጁ በፈሰሰ በናዝሬቱ ኢየሱስ ክርስቶስ ልጇን ቶሎ በል አሁን አንተ አታዝዝ ስትነካት አለ።
እጇን ሳላስራ
ቶሎ በል ለቀናል። አንድ አንድ ለቀናል። ልጇን፣ አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ልጇ፣ አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ዘሯን ለቀናል።
ዘሯን ለቀናል።
እጇን ፍተው ለቀናል። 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 እጇን እግሯን ለቀናል።
እጇን እግሯን ለቀናል።
ማላሁን በምትፈልገው
በእስራኤል ቅዱስ አምላክ፣ በአብርሃም በይስሐቅ በያዕቆብ አምላክ፣ በጻድቃኖች አምላክ ለቀናል።
ለቀናል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቆራርጠን ለቀናል።
ቅዱስ ዮሐንስ ቆራርጠን ለቀናል።
ቅዱስ ዮሐንስ ቆራርጠን ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ማን ነው ስምሽ? እኔ ምን ሆነሽ ነበር? ሀብታም ነው ስሜ። ለምን እንደገባው ምን እንደተናገርኩ አላውቅም ነው። ወደ አይምሮዋ ተመልሳለች። እሷን የሰማ ይስማችሁ።